በ1.5 ሚሊዮን ብር ባለ 3 መኝታ አፓርትመንት እሰራለሁ ያለው ድርጅት ከምን ደረሰ? ፐርፐዝ ብላክ ሜክሲኮ አካባቢ ያጣውን ቦታ በቀይር ለቤት ገዢዎች ገንብቶ ለማስረከብ ሌሎች አማራጮችን እየተመለከተ መሆኑን አስታውቋል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ቤተሰቦች፣ እንኳን በደህና መጣችሁ። በቤቶች እና በሌሎች ጉዳዮች ዝርዝር መረጃ ለማግኘት እስከ መጨረሻው አብራችሁን በመቆየት እንድትከታተሉን በትህትና እንጠይቃለን። ፐርፐዝ ብላክ ኢትዮጵያ አክሲዮን ማህበር በ1.5 ሚሊዮን ብር ባለ 3 መኝታ አፓርትመንት እሰራለሁ በማለት ሽያጭ ሲያከናውን መቆየቱ ይታወሳል። ቤቶቹንም በ5 ዓመት እንደሚያስረክብ በመግለጽ ነው ሽያጩን ሲያከናውን የቆየው። ለዚህ የሚሆን መሬት ደግሞ ሜክሲኮ አካባቢ ማግኘቱንም አስታውቆ ነበር። በኋላም በዚህ ዋጋ እንዴት ባለ 3 መኝታ አፓርታማ ይሸጣል የሚል ጥያቄ በተደጋጋሚ መነሳቱ የሚታወስ ነው። ድርጅቱ በሰጠው ምላሽ በቀጥታ ቤቶቹን ነው የሚሸጠው ከማለት ከድርጅቱ በ1.5 ሚሊዮን ብር አክሲዮን ለሚገዙ ነው ቤቱን የማስረክበው በማለት አስታውቆ ነበር። ሆኖም አግኝቼዋለሁ ያለው መሬት ከስምምነት ባለመደረሱ ምክንያት ማጣቱ ታውቋል። ፐርፐዝ ብላክ የቢጂአይ ኢትዮጵያን ዋና መስሪያ ቤት ይገዛበት ከነበረው ዋጋ ባነሰ ገንዘብ በአቅራቢያው አማራጮች እንዳሉት ዋና ስራ አስፈጻሚው ተናግረዋል። ፐርፐዝ ብላክ ኢትዮጵያ በቅርቡ ሜክሲኮ አካባቢ የሚገኘውን እና በ30 ሺህ ካሬ ሜትር ቦታ ላይ ያረፈውን የቢጂአይ ኢትዮጵያ ዋና መስሪያ ቤትን ነበር ለመግዛት ስምምነት ፈጽሞ የነበረው። በቦታውም ላይ የሪል ስቴት ቤቶችን ገንብቶ ለመሸጥ የአክሲዮን ሽያጭ ሲያደርግ መቆየቱ ይታወሳል። ሁለቱም ተቋማት ጉዳዩን አስመልክቶ ፍርድ ቤት የደረሰ ውዝግብ ውስጥ ገብተው የነበረ ሲሆን በቅርቡ በስምምነት ውላቸውን መቅደዳቸውን ይፋ አድርገው ነበር። ፐርፐዝ ብላክ በስፍራው ላይ ገነባዋለሁ ብሎ የሸጠው የሪል ስቴት ቤቶች ድርሻን አስመልክቶ ቀጣይ እቅዱ ምንድን ነው? ባለድርሻዎችስ ቀጣይ ዕጣ ፋንታቸውስ ምን ይሆናል? የሚል ጥያቄ ለፐርፐዝ ብላክ ዋና ስራ አስፈጻሚ ዶክተር ፍስሐ እሸቱ ቀርቦላቸው ነበር። ዶክተር ፍስሐ በፍርድ ቤት ክልከላ ምክንያት ስለ ጉዳዩም ሆነ ስለ ቢጂአይ እንደማይናገሩ ቢገልጹም ስለ ተቋማቸው ቀጣይ እቅድና ስለቀረበላቸው ጥያቄ ምላሽ ሰጥተዋል። ዶክተር ፍስሐ በምላሻቸው ፐርፐዝ ብላክ አሁን ላይ ላጣው ስፍራ ሌሎች አማራጮችን እንደሚመለከት ተናግረዋል። ከባለቤቶች ጋር አብሮ ማልማት፣ መሬትን በግዢ ማግኘትና ከመንግስት ማግኘት የሚሉ አማራጮችን እየተመለከተ መሆኑን ተናግረዋል። ዶክተር ፍስሐ ሰንጋተራ አካባቢ ከሚገኘው ቢሮአቸው ሆነው እዚህ አካባቢ ብታምኑም ባታምኑም ከ20 በላይ መሬቶች አሉ በማለት ተቋማቸው የተሻሉ አማራጮች እንዳለው ለማስረዳት ሞክረዋል። በተጨማሪም ከዚህ ቀደም ከገቡት ውል ቅናሽ በሆነ ዋጋ መሬት የማግኘት አማራጭ እንዳለው ጠቅሰዋል። ተቋሙ ቃል በገባው መሰረት ቤቶችን በመሃል ከተማ ገንብቶ እንደሚያስረክብም ተናግረዋል። ግንባታ በጀመረ በ4 ዓመታት ውስጥም ቃል በገባው መሰረት ቤቱን እንደሚያስረክብ ለቀረበላቸው ጥያቄ ምላሽ ሰጥተዋል። ከዚህ ጋር በተያያዘም የቅርጽ ማለትም የትኛው ቦታ ይሻለናል፣ የትኛውስ ዋጋ ይሻላል የሚሉ አማራጮች እንዲሁም የዲዛይንና የአካሄድ ለውጦች ሊኖሩ ይችላሉ የሚል ማብራሪያ የሰጡ ሲሆን የዲዛይን ስራውና የግንባታ ግብዓቶችን ለመመልከት ቻይና የተጓዘ ልዑክ መኖሩንም ተናግረዋል። አክለውም አሁን ላይ እምነት የሌላቸውና መሸጥ የሚፈልጉ ሰዎች ድርሻቸውን ለሌሎች ማስተላለፍ እንደሚችሉም ገልጸዋል። በሌላ በኩል ፐርፐዝ ብላክ ኢትዮጵያ የትብብር ቤት የተሰኘ ፕሮጀክት አስጀምሯል። ፐርፐዝ ብላክ ኢትዮጵያ ከገበሬው ሪል ስቴት የትብብር ቤት የተሰኘ የጋራ ቤት ገንቢዎች አገልግሎትን በዋና መስሪያ ቤቱ ይፋ አድርጓል። ይህ የጋራ ቤት ገንቢዎች አገልግሎት በአይነቱ ለየት ያለ የሪል ስቴት business model ሲሆን አቅም ያላቸው ቤት ፈላጊዎች እንደ አቅማቸው ስለ ገንዘባቸው ምንም ስጋት ሳይኖራቸው በራሳቸው የቤት ዲዛይን ምርጫ እና በራሳቸው ተቆጣጣሪነት በአጭር ጊዜ የቤት ባለቤት የሚሆኑበት አገልግሎት እንደሆነ የፐርፐዝ ብላክ ዋና ስራ አስፈጻሚ ዶክተር ፍስሐ እሸቱ ተናግረዋል። የከገበሬው ሪል ስቴት ድርሻ ማደራጀት፣ ቦታ መፈለግና ማመቻቸት፣ ሕጋዊ ሁነቶችን ማስፈጸም፣ ዲዛይን እና ዋጋ መቅረብ፣ የግንባታ ስራ አስተዳደር፣ ንብረት አስተዳደር ሲሆን ምንም አይነት የገንዘብ ነክ ጉዳዮች ላይ እንደማይሳተፍ የተነገረ ሲሆን የአገልግሎት ክፍያ ከጠቅላላ የፕሮጀክት ወጪ 10% ከገበሬው ሪል ስቴት እንደሚያገኝ ዶክተር ፍስሐ አብራርተዋል። የከገበሬው ሪል ስቴት በትብብር ቤት የሚደራጁ ዘርፎች downtown አንደኛ ደረጃ መሃል ከተማ፣ midtown ሁለተኛ ደረጃ መሃል ከተማ፣ suburb ሶስተኛ ደረጃ ከተማ፣ ጠርዝ single family፣ ዲያስፖራ እና የንግድ ቤቶች እንደሆኑ ተገልጿል። ፐርፐዝ ብላክ ኢትዮጵያ ለ2 ቀን ባደረገው የተመጣጣኝ ቤቶች ምዝገባ ላይ ከ3000 በላይ ሰዎች እንደተመዘገቡ ተነግሯል። ዛሬ ይፋ በሆነው ፕሮጀክት ሁሉም ቤቶች ከ8 ወር እስከ አንድ ዓመት የሚረከቡ ቤቶች ናቸው ተብሏል። በሚቀጥለው ዓመት በዚህ ፕሮግራም 5000 ሰዎችን የቤት ባለቤት ለማድረግ ታስቧል። ፐርፐዝ ብላክ ኢትዮጵያ Invest in Poverty Initiative የተሰኘ ንቅናቄንም ይፋ አድርጓል። ፐርፐዝ ብላክ ኢትዮጵያ።
በርካታ ችግሮችን አልፎ በጠንካራ የሥራ ቆራጠኝነት እና ዓላማውን የተጋሩ ግለሰቦች ጽናት በአጭር ጊዜ ውስጥ 2.4 ቢሊዮን ብር ካፒታል የሚያንቀሳቅስ ኩባንያ ለመሆን ችሏል ያሉት የፐርፐዝ ብላክ ኢትዮጵያ ዋና ሥራ አስፈጻሚ ዶክተር ፍስሐ እሸቱ፣ ገበሬው ያመረተውን ምርት ተገቢውን ዋጋ አግኝቶ ተጠቃሚ እንዲሆን፣ ራሱንም ቤተሰቡንም ከድህነት አረንቋ እንዲያላቅቅ መፍትሄ ይዞ መጥተዋል። ንቅናቄው ኢትዮጵያን ተሻግሮ ዓለም ላይ ያለን ጥቁር ማህበረሰብ ታሳቢ ያደረገ ነው ብለዋል። Invest in Poverty Initiative የተሰኘው ንቅናቄ በርካታ ባንኮች አብረውን ለመስራት በጨረታ ተወዳድረው 19% ወለድ በማቅረብ ህብረት ባንክ ከኛ ጋር አብሮ ለመስራት አሸናፊ ሆኗል ሲሉ ዶክተር ፍስሐ ገልጸዋል። ፐርፐዝ ብላክ በዚህ ዘመቻ ተጠቃሚዎች በየወሩ ከአነስተኛ እስከ ከፍተኛ ገንዘብን በመቆጠብ ከፍ ያለ ትርፍ የሚያገኙበት አሰራር እንደሆነ አስታውቋል። Campaign 100 Plus የተሰኘ ንቅናቄውን የሚቀላቀሉ ግለሰቦች መዋዕለ ነዋያቸውን በህብረት ባንክ ተቀማጭ ሲያደርጉ ከ19% ወለድ ውስጥ 10% ገንዘቡን ያስቀመጡ ግለሰቦች ሲወስዱ ቀሪውን 9% ለ Invest in Poverty Initiative እንደሆነ ተነግሯል። በዚህ ንቅናቄ መሰረት ተቋሙ በቀጣዮቹ 5 ዓመታት 100 ቢሊዮን ዶላር ለማሰባሰብ ማቀዱንም ይፋ አድርገዋል። በሌላ በኩል የገንዘብ ሚኒስቴር በበጀት ዓመቱ 9 ወራት ከ2 ቢሊዮን ዶላር በላይ እርዳታ መገኘቱን አስታውቋል። የገንዘብ ሚኒስቴር የ2016 በጀት ዓመት የ9 ወራት ዕቅድ አፈጻጸም ጋር በተያያዘ የተሻለ አፈጻጸም የተመዘገበባቸው ዋና ዋና ተግባራትን ባስታወቀበት መረጃው ከተለያዩ ሀገራትና ተቋማት ከ2 ቢሊዮን ዶላር በላይ የገንዘብ እርዳታ መገኘቱን አስታውቋል። በበጀት ዓመቱ በ9 ወር ውስጥ በብድርና በእርዳታ 2.4 ቢሊዮን ዶላር ለማግኘት ታቅዶ እንደነበር የጠቆመው ሚኒስቴሩ 4.2 ቢሊዮን ዶላር ማግኘቱን አስታውቋል። ሚኒስቴሩ ለ9 ወራት ካቀድኩት በላይ በብድርና በእርዳታ አግኝቻለሁ፣ አፈጻጸሜም 171% ነው ብሏል። በ9 ወራቱ ከተገኘው 4.2 ቢሊዮን ዶላር ውስጥ ከ2 ቢሊዮን ዶላር በላይ ወይንም 54.5% በእርዳታ የተገኘ ነው ሲል ገልጿል። ሚኒስቴሩ በበጀት ዓመቱ የ9 ወራት የተሻለ አፈጻጸም የተመዘገበባቸው ዋና ዋና ተግባራት ብሎ ከዘረዘራቸው ጉዳዮች መካከል 356 ቢሊዮን ብር ከሀገር ውስጥ ገቢ ለመሰብሰብ አቅዶ ብር 337 ቢሊዮን ገቢ ማሰባሰቡን አካቷል። የተሰበሰበው ገቢ ከዓመቱ አንጻር 69.6% መሆኑን ጠቁሞ ከ9 ወራት አንጻር ግን 94.8% ነው ብሏል። 2015 በጀት ዓመት ተመሳሳይ ወቅት ጋር ሲነጻጸር የ15.1% ጭማሪ አሳይቷል ሲል ገልጿል። ሌላኛው የተሻለ አፈጻጸም ነው ተብሎ በሚኒስቴሩ የተገለጸው ለክልሎች የተሰጠው የበጀት ድጎማ ሲሆን አፈጻጸሙ 103% መሆኑን ገልጿል። ለ2016 በጀት ዓመት ከተፈቀደው የበጀት ድጋፍ ብር 205 ቢሊዮን ውስጥ በ9 ወራት ብር 153.5 ቢሊዮን ክፍያ ማስተላለፍ መቻሉን ሚኒስቴሩ ባጋራው መረጃ አመላክቷል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ቤተሰቦች፣ ይህንን ቻናል subscribe ሳታደርጉ የምትከታተሉ ከሆነ ቢዝነስና ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።